نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئة أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، فصلوات الله عليه الصلاة والسلام وعلى آله وصحبه أجمعين. وبعد، أيها المسلمون عباد الله، ويا أيها السلفيون والسلفيات، أحييكم بتحية أهل الجنة في الجنة وأهل الإسلام في الإسلام، وها هي: السلام عليكم ورحمة الله وبركاته. جزى الله أخانا عز الدين خير الجزاء على ما نصحنا وجعلنا من الذين ينتفعون بما سمعوا. إن شاء الله አላሁ ስብሓነሁ ወተዓላ ወንድማችን በመከረን ምክር፣ ባቀረበልን ተግሳጽና በነገረን ንግግር ማለት ነው ተጠቃሚዎች፣ ወደ ተግባር ቀያሪዎች፣ ስራ ላይ የምናውል አላሁ ስብሓነሁ ወተዓላ ያድርገን። ወንድማችንንም አላህ ጀዛውን በኸይር ይመንዳው ኢንሻአላህ። አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ ሚን ባቢል ሙሻረካ አንዳንድ ነገር እንባባላለን ማለት ነው። حول حديث من أحاديث النبي عليه الصلاة والسلام الذي رواه إمام مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: بدأ الإسلام غريبا وسيعود غريبا كما بدأ، فطوبى للغرباء. አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ ማለት ነው በዚህ ሐዲስ ዙሪያ አንዳንድ ነገር እንተዋወሳለን ማለት ነው። አዩሃ ልሙስሊሙን ዒባደላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ረሒመሁላህ በዘገቡት ዘገባ ማለት ነው፣ ከአቡ ሁረይራ የተያዘ ነው ሐዲሱ። ምን ይሉናል ነቢዩ ዓለይሂ ሰላቱ ወሰላም? በደአ ልኢስላሙ ገሪባ፣ እስልምና ጀመረ አሉ። ይህ ዲን ጀመረ። ምን ሆኖ? ገሪብ ሆኖ፣ ባይተዋር ሆኖ፣ እንግዳ ሆኖ ጀመረ አሉ። ወሰየዑዱ ገሪባ፣ እንደዚሁ ምን ይሆናል? ይመለሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም ወደ ባይተዋርነቱ እንደዚሁም ወደ እንግድነቱ ይመለሳል። ከማ በዳ፣ ልክ እንደጀመረው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንደውም በሌላ ዘገባ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሉ ምን አሏቸው? ቃሉ ያ ረሱለላህ መኒል ጉረባ፣ እነማን ናቸው እነዛ ባይተዋሮች ተብለው ተጠየቁ። ምን አሉ ነቢዩም? አለዚነ የስሉሑነ ኢዛ ፈሰደ ናስ፣ እነሱማ እነዚያ ናቸው ሰዎች ሲበላሹ፣ ሰዎች ስተት ላይ ሲወድቁ፣ ሰዎች መንገድ ሲስቱ፣ እነሱ ግን ቀጥ ብለው ተስተካክለው የሚሄዱ ናቸው። ወይንም ደግሞ በሌላ ገለጻ ምን ብለዋል? እነዚያ ሰዎች ሲያበላሹ፣ ሰዎች ስተት ሲፈጽሙ፣ ሰዎች ያልሆነን ነገር ሲያመጡ ተዉ እረፉ እያሉ የሚያስተካክሉ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዒባደላህ፣ ነሕኑ ፊ ዘመን ልጉርባ፣ እኛ አሁን ያለንበት ሰዓት የባይተዋርነት ጊዜ ነው። ዒባደላህ፣ ምናልባትም አንድ ቦታ ስትሰበሰብ ቁጥርህ በዝቶ ሊሆን ይችላል። ነገር ግን ወደ አካባቢው ስትበተን ያለውን ሀል፣ ያለውን ሁኔታ፣ አየሩን ስትመለከተው ማለት ነው ባይተዋር ነው። ሱናን የያዘ ሰው ባይተዋር ነው። እንደ እንግዳ ነው እየታየ ያለው። ዒባደላህ፣ ያለንበት ሰዓት ትልቅ የባይተዋርነት ማለት ነው ጊዜ ነው። ነቢዩም ዓለይሂ ሰላቱ ወሰላም ይህ ባይተዋርነት እንደሚመጣ ገልጸውልናል። ለዚያም ነው ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ عن حذيفة بن اليمان رضي الله عنه፣ ከዚህ ታላቅ ሰሓቢ የተያዘ ነው። ምን ይላል? كنت أسأله عن الشر مخافة أن يدركني ይላል። ከኋላ كان الناس يسألون رسول الله صلى الله عليه وسلم عن الخير፣ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም ስለ መልካም ነገር፣ ስለ ጥሩ ስራ፣ ስለተለያየ መልካምና ጥሩ ስለሆኑ ነገራቶች ይጠይቃለ። እኔ ይጠይቃሉ፣ እኔ ደግሞ ስለ መጥፎ ነበር አለምጠይቀው። ለምን? መኻፈተ አን ዩድሪከኒ፣ እንዳያገኘኝ ከመፍራትና ከመስጋት የተነሳ። ለምን? ከማቂል ምን ይላሉ? عرفت الشر لا للشر ولكن للتوقيع، من لم يعرف الشر من الخير يقع فيه። ምን ይላሉ? ሸርን አወቅኩት፣ መጥፎን ነገር ተማርኩት። ለምን? ልሰራበት ሳይሆን፣ ልጠቀምበት ሳይሆን፣ ያንን ነገር ወደ ተግባር ልቀይረው ሳይሆን፣ ولكن للتوقيع፣ ለመጠንቀቅና ከሱ ለመራቅ ነው አለ። ለምን? من لم يعرف الشر من الخير፣ መጥፎን ነገር ከኸይር ለይቶ የማያውቅ፣ ቢድዓን ከሱና ለይቶ የማያውቅ፣ ሽርክን ከተውሒድ ለይቶ የማያውቅ፣ ሐቅን ከባጢል ለይቶ የማያውቅ አካል ማለት ነው። ምን ይሆናል? ይወድቅበታል፣ ይገባበታል። ለዛም ነው ይላሉ ምን ያደረግኩት መጥፎን ነገር የተማርኩት ይላሉ። ለዛም ምን ይላል ታላቁ ሰሓቢይ? መኻፈተ አን ዩድሪከኒ፣ እንዳያገኘኝ ከመስጋትና ከመጨነቅ የተነሳ ነቢዩን ዓለይሂ ሰላቱ ወሰላም ስለ መጥፎ ነገር ነበር አለምጠይቃቸው። ከዛም በኋላ ከዕለታት አንድ ቀን ምን አልኳቸው? فقلت يا رسول الله إنا كنا في جاهلية وشر فجاءنا الله بهذا الخير فهل بعد هذا الخير من شر؟ አንቱ የአላህ መልእክተኛ ሆይ፣ እኛ እኮ ነበርን ባለማወቅ ውስጥና መጥፎ በሆነ አካሄድ ውስጥ ነበር ያለነው። በጃሂልያ፣ በዛ በጨለማ ዓለምና ህይወት ላይ ነበር ያለነው ያ ረሱላላህ። ፈጃአና አላሁ ቢሃዛ ልእስላም፣ በዚህ ዲን አላህ መጣልን፣ አላህ ይህን እስልምና ወረደልን፣ ይህንን ዲን ለኛ አላህ አቀረበልንና ምን አደረገን? በዚህ የበላይነትን ሰጠን፣ በዚህ ትልቅነትን ሰጠን፣ በዚህ ታላቅነትን፣ ጥሩነትን፣ ምርጥነትን አጎናጸፈን አለ። فهل بعد هذا الخير من شر يا رسول الله? እንደው ከዚህ ኸይር በኋላ፣ ከዚህ ደስታ በኋላ፣ ከዚህ ጥሩ ነገር በኋላ፣ ከዚህ አስደሳች ነገር በኋላ፣ ከዚህ ከተስፋፋው መልካም ነገርና ገጽታ በኋላ መጥፎ ነገር ይመጣ ይሆን አንቱ የአላህ መልእክተኛ አልኳቸው አለ። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ነዓም፣ አዎ እንዴታ ይመጣል አንተ ሑዘይፋ ሆይ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ወሀል ባዕደ ዛሊከ ሸሪ ሚን ኸይር? እሺ ያ ረሱለላህ፣ ይህ መጥፎ ነገር ከመጣ፣ ያ መጥፎ ነገር ከመጣና ከተስፋፋስ በኋላ እንደገና ሌላ ኸይር ይተካሉ ያልኳቸው አለ። ከዛም በኋላ ቃለ እንደዚህ አሉኝ ነቢዩ ዓለይሂ ሰላቱ ወሰላም ይለናል ይህ ታላቅ ሶሃቢ። ቃለ ነዓም ወፊህ ደኸል፣ አዎ ነግ ይመለሳል፣ ኸይር ይመጣል፣ ጥሩ ነገር ይመጣል። ወላኪን ምን አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ውስጡ ላይ ቆሻሻ፣ ውስጡ ላይ የተለያየ መጥፎ ነገር አለው፣ ቅልቅል ሁኖ ነው የሚመጣው አሉ። መጀመሪያ ላይ ኸይር ነበር የነገሰው፣ ኸይር ነበር የተስፋፋው፣ ኸይር ነበር ደረጃና የበላይነትን የያዘው። ከዛ በኋላ መጥፎ ይመጣል አሉ። ያ መጥፎ ደግሞ ሲወገድ ቅልቅል የሆነ ነገር ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ወማ ደኸኑ፣ ምንድነው ያ ቅልቅል ያልኩት አንቱ የአላህ መልእክተኛ አልኳቸው አለ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ይኸው እንዲህ አሉት፣ ቀውሙን የህዱነ ቢገይሪ ሀዲ ተዕሪፉ ሚንሁም ወቱንኪር፣ ህዝቦች ይመጣሉ። ምን አይነት ህዝቦች ማለት ነው? የህዱነ ቢገይሪ ሀዲ፣ የሚመሩ የሚይዘው የሚሄዱ የሆኑ፣ በምን አይነት ጎዳና? ቢገይሪ ሀዲ፣ ከኔ መንገድ ውጭ ሆነ፣ ከኔ ጎዳና ውጭ ሆነ፣ ሱናን የጣሰ፣ ሱና ጋር የማይገናኝ፣ ዲነል ኢስላምን በማይወክል መንገድ ይዘው የሚሄዱ ህዝቦች ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም በኋላ تعرف منهم وتنكر፣ ከእነሱ የምታወድሰው ነገር አለ። አቤት አቀራሩ፣ አቤት ተጅዊዱ፣ አቤት ሒፍዙ፣ አቤት እያልክ ብዙ ነገር ታወድስለታለህ፣ ብዙ ደረጃ ትሰጠዋለህ፣ በብዙ ነገር ታበልጠዋለህ፣ ትልቅ አድርገህ ትስለዋለህ። وتنكر፣ የምትቃወመውም ነገር አለህ ደግሞ እዛ መሃል እውስጡ ፖለቲካ፣ እውስጡ ሽርክ፣ እውስጡ የተለያየ ነገር ተደባልቆና ተቀላቅሎ ታገኛለህ። تعرف منهم وتنكر፣ እዛውም ጥሩም መጥፎም የተቀላቀለ ነው አሉ። ከዛም በኋላ ሶሐቢዩ እንዲህ አላቸው፣ قلت يا رسول الله صفهم لنا፣ አንተ የአላህ መልእክተኛ ሆይ እባክህ ግለጹልን፣ ንገሩን፣ እነዚህ ሰዎች ምን አይነት ናቸው አሉ ብዬ ጠየቅኳቸው አለ። ከዛም ነቢዩ እንዲህ አሉ፣ قال هم من جلدتنا ويتكلمون بألسنتنا፣ እነሱማ ከኛው ዘር ናቸው አሉ፣ እንደኛው ናቸው፣ የሚበሉ የሚጠጡ እንደኛው ቆዳ እንደኛው አይነት ናቸው አሉ። ويتكلمون بألسنتنا፣ በእኛው ቋንቋ፣ በእኛው አረፍተ ነገር፣ በእኛው አገላለጽ፣ በእኛ ሁኔታ ነው የሚያወሩት አሉ። قال الله تعالى ይልሃል፣ وقال النبي عليه الصلاة والسلام، وقال شيخ الإسلام، وقال كذا كذا እያለ ያቀርብልሃል። ولكن ምንድን ነው ማለት ነው? فيه دخن፣ ውስጡ ላይ ቅልቅል አለ፣ ውስጡ ላይ ድብልቅ አለ፣ ውስጡ ላይ አላስፈላጊ ነገርና ቢድዓ መጤ ነገር ተቀላቅሎበታል ማለት ነው። ይህ አይነት ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም በኋላ እንዲህ አላቸው ሰሃብዩ፣ فماذا تأمرني إن أدركني ذلك يا رسول الله፣ አንተ የአላህ መልእክተኛ ሆይ ይሄ ነገር ከተከሰተብኝና ካጋጠመኝ ምን ታዙኛለሁ? ምን ላድርግ? ይሄ ሰዓት እኔ እያለሁኝ ቢመጣ አሉ። ከዛም በኋላ ይኸው እንዲህ አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ تلزم جماعة المسلمين وإمامهم፣ የሙስሊሞችን ጀማዓ የነዛን የሱናን አካላቶች ጀማዓ ያንን አጥብቀህ ትይዛለህ፣ የእነሱንም መሪ ትከተላለህ። በዚህ ላይ ጥንክር ብለህ ወጥረህ ትሄዳለህ አሉኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ሰሃብዩ እንዲህ አለ፣ قال فإن لم يكن لهم جماعة ولا إمام፣ አንቱ የአላህ መልእክተኛ ሆይ ጀማዓሳ ባይኖራቸው፣ ምንም ሰው ባይኖራቸው፣ وكذلك ኢማም መሪ ባይኖራቸው ምን ላድርግ አላቸው። ይሄ ለእኔና ላንተ ነው ያ ዓብደላህ። ምናልባትም አካባቢህ ላይ ጀማዓ ላታገኝ ትችላለህ። በሀገሩ ላይ የሙስሊም መሪ የሆነ አካል፣ የሱና አንጋሽ መሪ የሆነ አካል ላታገኝ ትችላለህ። ይኸው ለዚህ መልስ ነው ያ ዓብደላህ። ምን ላድርግ ይሄ ከመጣ ምንድን ነው የምታዙኝ አንቱ የአላህ መልእክተኛ ሆይ አላቸው። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም فاعتزل تلك الفرق كلها፣ ይህችን ቡድን ራቅ አሉት ነቢዩ ዓለይሂ ሰላቱ ወሰላም። كلها ሁሏንም ራቅ። አወዳድረህ ከዚህ ይሄ ይሻላል ብለህ ግባ አይደለም ያሉት። ወደ ሱና ቀረብ ያለ ወደምትለው ተቀላቀል አይደለም ያሉት። ወደዛ ጠጋ ብለህ ተማር የሆነ ነገር አድርግ አይደለም ያሉት። فاعتزل تلك الفرق كلها፣ ይህችን ቡድን ራቅ አሉት ነቢዩ ዓለይሂ ሰላቱ ወሰላም። كلها ሁሏንም ራቅ፣ እንደው በአይነቷ በይዘቷ ራቃት። እንደው ለዕልሙ ብዬ እንደው ለቁርአኗ ብቻ ነው ለሕፍዟ ብቻ እንዳትል። فاعتزل تلك الفرق كلها፣ ይችን ቡድን ጨርሰህ ራቅ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምናልባትም አንተ እኔ እዚህ ቦታ ላይ ቀርቼ ብለወጥና መልሼ ተብታለሁ የሚል ሀሳብ ሊመጣብህ ይችላል። لا يا ዓብደላህ፣ ይሄን እንዳታስብ። قال بعض العلماء أن تكون ذنبا للحق خير لك من أن تكون إماما في الباطل። ለአንተ ሐቅ ላይ ሆነ፣ ሱና ላይ ሆነ፣ ሰለፍያ ላይ ሆነ የአላህን ዲን በትክክል በአቅምህ ይዘህ ታግለህ መኖርህ ይሻልሃል ጅራት ሆነህ ምን ከምትሆን ማለት ነው፣ በተለያየ ነገር ባጢል ቢድዓ ላይ ኢማም ሆነህ ከምትኖራል። ይኸው ይሄ ነው ያለው ያ ዓብደላህ። በቃ ሳቀራ ሰለፍያን መንሃጅ ይዘህ ወደህ ተግብረኸው በቻልከው ተንቀሳቅሰህ ብትሄድ ይሻልሃል ምን ከምትሆን ባጢል ውስጥ ገብተህ ኢማም ከምትሆን። አንተ የብስለት ቀመር ስትሰራ አንተ ለዚች ጊዜ ለዚች ሰዓት ብለህ ወደ ተለያየ ወደ ቢድዓና ወደ ሙብተዲዖች በምትጠጋ ሰዓት لا تنس ما قاله النبي عليه الصلاة والسلام لا يزال قوم يتأخرون حتى يؤخرهم الله፣ ህዝቦች አይወገዱ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ኋላ ከማፈግፈግ ወደ ኋላ ከማሰብ ከመንሸራተት አይወገዱም አላህ በዛው እስኪያንሸራታቸው ድረስ አሉ። ኢዘን ያ ዓብደላህ ምን ማረጋገጫ አለ? አንተ ቀርተህ ልትመለስ፣ አንተ ሐፍዘህ ልትመለስ፣ አንተ ከሆነ ሰዓት በኋላ ወደ ሱና ልትገባ ልትቶብት ምን ማረጋገጫ አለ? አልመውት ቀሪብ ሚማ ተሕሰብ፣ ሞት ከምታስበው ነገር በላይ የቀረበና ወደ አንተ የተጠጋ እኮ ነው ያ ዓብደላህ። ወማ ظኑክ፣ ምንድነው ሐሳብህ? ምንድነው ጥርጣሬህ ያ ዓብደላህ? በቻልከው በሐቅ ላይ በሱና ላይ በዚህ ዲን ላይ ማለት ነው ልንጸና ልንረጋ ምን ልናደርግ ይጠበቅብናል ማለት ነው።
አቋም ሊኖረንና ወጥ ልንሆን ይገባናል ማለት ነው። ዒባደላህ፣ ምናልባትም የተለያየን ነገር ስትመለከት ቢድዓና አህሉል ቢድዓ ነግሰውና የተለያየ እንቅስቃሴ የተለያየ ምቾትን ልታይ ትችላለህ። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ግን ብቻህን እንኳ ብትሆን አሉ፣ فاعتزل تلك الفرق كلها፣ ሁሉንም ራቅ ይችን ቡድን አሉና፣ ولو أن تعض بأصل الشجرة፣ እንደው የግንድን የዛፍን ስር ነክሰህም ቢሆን ሱናህን አጥብቀህ ያዝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አህለል ቢድዕ ጋር ሂደህ አይደለም ሱናን የምታነግሰው። አህለል ቢድዕ ጋር ሂደህ አይደለም አንተ ትልቅን ነገር የምትይዘው፣ ሱና ላይ ስትጠነክር ነው። ألم توقن بقول الله جل وعلا: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። አላሁ ስብሓነሁ ወተዓላ የገባልህን ቃል ኪዳን፣ ያደረገልህን ቃል ኪዳን እንዴት ትረሳለህ ያ ዓብደላህ? እነዛ በእኛ ጎዳና የታገሉ፣ የሚለፉ፣ የሚጠነክሩ፣ ጎንበስ ቀና ደፋ ቀና የሚሉ አካላቶች لنهدينهم سبلنا، هذا وعد من الله፣ ከአላህ የሆነ ቃል ኪዳን ነው። እንመራቸዋለን አለ። እንመራቸዋለን የእኛን ጎዳና። አንተ ምንድን ነው ፍላጎትህ? አንተ ቁርአን በሐፍዝ ብለህ የምታስበው ለምንድን ነው? አንተ ዳዕዋ ባደርግ ብለህ የምታስበው ለምንድን ነው? አንተ የተለያየ ኸይር ስራ ላይ የምትገኘው ለምንድን ነው? የአላህን መንገድ ይዘህ ጀነት መግባት አይደለ? لنهدينهم سبلنا፣ የእኛን ጎዳና እንመራቸዋለን ብሏል አላህ። وإن الله لمع المحسنين፣ አላህ እኮ ከአሳማሪያን በጎ ከሚሰሩ አካላቶች ጎን ነው ይላል ክብሩ የላቀው ጌታ። እና ያ ዓብደላህ፣ الثبات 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 على السنة عباد الله ولو كثرت الفتن። ፈተናም ቢበዛ፣ መከራም ቢበዛ፣ አለመመቻቸትም ቢበዛ፣ የሙብተዲዖች የበላይነትና የሱንዮች መጨቆንም ቢበዛ፣ ነገር ግን الثبات الثبات፣ ጽናት ያስፈልጋል። ዒባደላህ፣ አላሁ ስብሓነሁ ወተዓላ ጽናት እንዲኖረንና አቅም እንዲኖረን ሲያመላክተን ምን ይላል? ነቢላሂ يا يحيى خذ الكتاب بقوة፣ አንተ የሕያ ሆይ ይህንን የሰጠንህን ኪታብ ያዘው አለ። بقوة፣ በኃይል ያዘው፣ በጉልበት ያዘው፣ በትግል ያዘው፣ ጠንክር በሱ ላይ ይላል ክብሩ የላቀው ጌታ። يا عبد الله، يا عبد الله، اثبت على دينك፣ እዲንህ ላይ ጽና፣ እዲንህ ላይ ጽና። የሰዎች መንሸራተት፣ የሰዎች መለዋወጥ፣ የሰዎች መገለባበጥ አንተን አቋምህን እንዳይቀይርህ። ዛሬም ነገም ከነገ ወዳም አንድ ነው መሆን ያለብህ። ምናልባትም አንድ የተሻለ አካል፣ አንድ በጥሩ የምታስበው አካል፣ አንድ መልካም ነው ብለህ የምታስበው አካል ቢንሸራተት እሱ ነው እንጂ የተንሸራተተው ዲኑ አልተንሸራተተም። ያ ዓብደላህ፣ ምናልባትም ይኸው አላሁ ስብሓነሁ ወተዓላ እኮ በሐዲስ አልቁድስ ተናግሯል። وإن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አንዳችሁ ይሰራል አሉ የጀነት ሰዎችን ስራ፣ እንደው ሶደቃውም ላይ አለ፣ ሶላቱም ላይ አለ፣ ጂሃዱም ላይ አለ፣ ሐጁም ላይ አለ፣ ዑምራውም ላይ አለ፣ እንደው ኸይር የተባለ ሁሉ ላይ አለ። ይሰራል፣ ይታገላል አሉ። ነገር ግን ሆነች ሰዓት ላይ ምን ያደርጋል? የጀሃነም ሰዎችን ስራ ይሰራል። ይሰራና ወደ ጀሃነም ይሄዳል። ሲታገል ኑሮ እኮ ነው ያ ዓብደላህ። ስለዚህ የዛ የሰው መንሸራተት አንተን ሊያባባህ፣ አንተን ልብህ ላይ የሆነ ነገር ሊፈጥርብህ አይገባም። ለምን? ይሄ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ የገለጹልን ነገር ስለሆነ ማለት ነው ያ ዓብደላህ። ስለዚህ ማንም ቢንሸራተት፣ ማንም መንገድ ቢለቅ፣ لا يضر إلا نفسه፣ ራሱን ነው የሚጎዳው። قال الله جل وعلا: يا أيها الذين آمنوا من يرتد منكم فسوف يأتي الله بقوم يحبهم ويحبونه። እናንተ አማንያኖች ሆይ፣ እናንተ አማንያኖች ሆይ፣ ከእናንተ ወደ ኋላ የሚንሸራተት፣ የሚያፈነግጥ፣ ወደ ኋላ የሚያስብ ካለ ولن يضر إلا نفسه፣ ራሱን እንጂ ማንንም አይጎዳም ማለት ነው። فسوف يأتي الله بقوم፣ አላህ ህዝቦችን ይተካበታል። አላህ ሰዎችን ይተካበታል። يحبهم ويحبونه፣ አላህም የሚወዳቸው እነሱም አላህን የሚወዱ የሆኑ ህዝቦችን አላህ ይተካበታል። ለምን? አላሁ ስብሓነሁ ወተዓላ የቁል: إنا نحن نزلنا الذكر وإنا له لحافظون።
እኛ ነን ዚክርን ቁርአንን ያወረድነው፣ ይሄን ዲን ያመጣነው። وإنا له لحافظون፣ እኛም ለሱ ጠባቂዎቹ ነን ብሏል አላሁ ስብሓነሁ ወተዓላ። ስለዚህ ያ ዓብደላህ፣ የኔና ያንተ መጠንከር፣ የኔና ያንተ ጽናት የሚጠቅመው ለራሳችን ነው። ለምን? ምክንያቱም ትልቅነትን ደረጃንም ሆነ ጀነትን የምናገኘው በዲኑ ስለሆነ፣ ዲኑ አይደለም በእኛ የሚያገኘው፣ እኛ ነን በዲኑ የምናገኘው ያ ዓብደላህ። ስለዚህ ጽናት የሚባለው ነገር፣ ሰባት የሚባለው ነገር አስፈላጊ የሆነ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ፊረቆች እንደሚበዙና የተለያዩ ፊትናዎች እንደሚመጡ፣ የተለያዩ ቡድኖች እንደሚመጡ ገልጸዋል፣ አስረድተዋል። ለምን? እኔ እናንተ ምን ማድረግ እንዳለብን፣ ያኔ ምን መሆንና ከምን በኩል መሆን እንዳለብን ለመግለጽ ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? افترقت اليهود إلى 71 فرقة، وافترقت النصارى إلى 72 فرقة، وستفترق هذه الأمة إلى 73 فرقة، كلها في النار إلا واحدة. قالوا: من هي يا رسول الله؟ قال: من كان على مثل ما أنا عليه اليوم وأصحابي، أو كما قال عليه الصلاة والسلام. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? የይሁዳን እምነት የሚከተሉ አካላቶች ተሰነጣጥቀዋል፣ ተለያይተዋል አሉ። ለስንት ተለያዩ? ወደ 71 ቡድን ተከፋፍለዋል። ወፍተረቀት ነሳራ፣ የክርስትና እምነት ተከታዮችም እንደዚሁ ተበታትነዋል። ኢላ 72 ፊርቃ፣ ወደ 72 ቡድን ተሰነጣጥቀዋል። ወሰተፍተሪቁ ሃዚህ ልኡማ ኢላ 73 ፊርቃ፣ ይህችን ቡድን ትበተናለች አሉ። ወደ 73 ቡድን ትለያያለች አሉ። እንለያይ ማለት አይደለም፣ ወላኪን የሕሱል፣ ይሄ ይከሰታል። ላቡደለ፣ ምንም አይነት ቅሮት የለውም፣ ይከሰታል፣ ተከስቷል፣ እያየነው ነው ማለት ነው። ስለዚህ ይሄ ነገር ይፈጠራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኩሉሃ ፊናር፣ ሁሏም የእሳት ናት አሉ። ማንኛውም ቡድን የእሳት ናት አሉ። 72ቱም ቡድን የእሳት ኢላ ዋሒዳ ብለው አንዷን አስወጥቷል። አንዷ ስትቀር የእሳት ነው አሉ ሁሉ። ያዝማ ያ ዓብደላህ፣ እዚህ ላይ ነው እንግዲህ ሁሉም ይሞግታታል። ሁሉም አነለሃ ይላል፣ እኔ ነኝ ይላል፣ ና ወደ እኔ ይላል። ይችን ቡድን በማስመልከት ማለት ነው። ይችን አንዲት ነጃ የምትወጣ አካል ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ ፈማዛ በዕደ ልሐቅ ኢላ ዶላል፣ ከሐቅ በኋላ ጥመት እንጂ ምን አለ ይላል። ሐቅ አንድ እንጂ ሌላ እንዳልሆነ ይገልጽልናል ማለት ነው። ስለዚህ ይቺ የሐቅ ቡድን፣ ይቺ አንድ ነጃ የምትወጣ ቡድን ማናትና የቷ ናት ብለህ ፈልገህ ይዘህ አብጠርጥረህ ልትሄድባት ይገባል። إن أردت النجاة والفوز بالآخرة، في الدنيا والآخرة፣ በአዱንያም በአኺራም ነጃን የምትፈልግ ከሆነ ይህችን ቡድን፣ ይህችን ጀማዓ ፈልገህ አበጥረህ ልትይዝ ይገባሃል። وأما إن اتبعت الدعاة كلهم፣ ተጣሪን ሁሉ ከተጣራህማ ምን ያደርጉሃል ማለት ነው? ያሳስቱሃል። ሌላውን ተወውና የሌላውን ጉዳይ ይቅርና حتى فرعون قد زعم أنه من أهل الحق፣ አንድ ሐቀኛ እንደሆነ እኮ ፊርዓውን ነው የሞገተው። ምን አለ? وما علمت لكم من إله غيري፣ እኔ ከኔ ውጭ አምላክ አላቅላችሁም አለ። وقال أنا ربكم الأعلى፣ እኔ ታላቁ ጌታችሁ ነኝ አለ። وقال ذروني أقتل موسى فليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد። ተወኝማ ሙሳን ልገላግላችሁ አለ። ለምን? ተወኝ ልግደለው፣ ጌታውን ይጣራ። ለምን? እምድር ላይ ብልሽትን ያስፋፋል፣ وكذلك የተለያየን ነገር ያመጣል ብዬ ፈራለሁና ልገላግላችኋል። የማን ትክክለኛ መንገድ ሆኖ? የፊርዓውን እሱን ማምለክ ማለት ነው። ስለዚህ فكيف بغيرهم يا عبد الله? ይህ ከሃዲ፣ ይህ በክህደት ጥግ የደረሰ አካል፣ ادعى الألوهية፣ አምልኮትን የሞገተ አካል ይሄንን ካለ፣ እኔ ሐቅ ላይ ነኝ ካለ፣ ቢድዓ ላይ ያለ አካል፣ ሱናን ይዣለሁ ብሎ የሚያስመስል አካል فكيف لا يقول ما يقول? እንዴት ያን የሚለውን ነገር ማለት ይከብደዋል? ያ ዓብደላህ፣ እንዴት ያቅተዋል? ስለዚህ ተጣሪን ሁሉ አይደለም የምትከተለው። ና ቶሎ የሰሓቦች ጠይቀውልሃል። من هي يا رسول الله? ያቺ አንዷ ነጃ የምትወጣዋ ቡድን ማናት አንተ የአላህ መልእክተኛ? ከዛም እንዲህ አሉ። እነሱማ من كان على مثل ما أنا عليه اليوم وأصحابي፣ በዛሬዋ ዕለት እኔ ከባልደረቦቼ ጋር በሆንኩበት አምሳያ ጸንተው የቆዩ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ነው ነጃ የሚወጣው። ምናልባችም በብዛት አይደለም እኮ ያንተ ዲን የሚለካው። وما تجد أكثرهم شاكرين፣ አብዛኛውን አመስጋኝ ሆኖ አታገኘውም። وكذلك አብዛኛውን አማኝ ሆኖ አታገኘውም። ብዙ ጊዜ ብልሹና የብልሽት ሰዎች ናቸው የሚበዙት፣ አላህ ያዘነለት ሲቀር ማለት ነው ያ ዓብደላህ። ስለዚህ እዲንህ ላይ፣ እሱናህ ላይ፣ መንሐጅህ ላይ ጽንት ብለህ ጠንክረህ ልትሄድ ይገባሃል። ለዚህ እንደ ምሳሌ አላሁ ስብሓነሁ ወተዓላ የጠቀሰልንን ታሪክ እንመልከት። ነቢላሂ ሙሳን ዓለይሂ ሰላም ያኔ ወደ ፊርዓውን ዓለይሂ ለዕነቱላህ በላካቸው ሰዓት ማለት ነው። ያኔ ምን አላቸው? ይሄ ሲሕር ነው ብሎ ፊርዓውን መለሰ የነቢላህ ሙሳን ዓለይሂ ሰላም ጥሪ ማለት ነው። ከዛም በኋላ ሲሕር ነው ካልክ በል አምጣ፣ እኔም አመጣለሁ አንተም ታመጣለህ፣ ውድድር ይካሄዳል ተባብለው ተቀጣጠሩ። واجعل بيننا وبينك مكانا سوى ተባብለው ተቀጣጠሩ። በመሃል በቃ እኩል የሆነን ሜዳ ፈልገን ደልዳላ ሜዳ ላይ ህዝብ ተሰብስቦ ሊደረግ ማለት ነው። ከዛም በኋላ ይህን ባደረጉ ሰዓት መጨረሻ ላይ ሙሳ ዓለይሂ ሰላም فلما ألقى موسى፣ ሙሳ ብትሩን በጣለ ጊዜ ማለት ነው፣ ምን አደረገቻቸው? ያን የጣለውን ሁሉ መተት ብልት አደረገችው፣ አስወገደችውና መልሳ ብትር ሆነች። በዚህ ሰዓት እነዛ ደጋሚዎች፣ እነዛ መተተኞች፣ እነዛ የሲሕር ሊቃውንት የሆኑ አካላቶች አወቁ። እውነትም ከአላህ የመጣ መልእክት ነው። እውነትም ከአላህ የመጣ ሪሳላ ነው። ስለዚህ ምን አደረጉ? آمنا برب موسى وهارون አሉ። ሁሉም ስጁድ ወረዱና እኛ በሙሳም በሃሩንም ጌታ አምነናል አሉ። ከዛም በኋላ ምን አላቸው? እኮ አመናችሁ፣ እኔ ሳልፈቅድላችሁ ከእኔ ፍቃድን ሳትይዙ ሙሳን ተከተላችሁ አለ። ይሄማ ያ የጠነሰሳችሁት የራሳችሁ ሴራ፣ የራሳችሁ የምክክር ውጤት እንጂ እውነት አሸንፎ አይደለም ብሎ ጠረጠራቸውና ምን አደረገ? ولأقطعن أيديكم وأرجلكم من خلاف ولأصلبنكم في جذع النخل አላቸው። በቃ ሁላችሁም እጅ እግራችሁን ነው የምቆራርጠው፣ እለያያችኋለሁኝ፣ ብሎም ተምር ግንድ ላይ ነው የምሰቅላችሁ እያለ ዛተባቸው። ነገር ግን የሚገርመው ተመልከትማ፣ ይህን በዚህ ቅጽበት በዚህ ሰዓት እዲናቸው ላይ ያላቸውን ጽናት፣ ኢማናቸው ምን ያህል ሰርጾ እንደገባ፣ ኢማናቸው ምን ያህል ወደ ልባቸው እንደፈሰሰ ትመለከታለህ። ምን አሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا። የፈለግከውን አምጣ ፊርዓውን፣ የፈለግከውን አድርግ፣ የፈለግከውን አምጣ። እንደው አንተ የመጨረሻ ውሳኔህ ቢሆን ምንድን ነው? ይችን የዱንያ ህይወት ማስለቀቅ ነው። ዱንያ ላይ መግደል ነው። ሌላ የምታመጣው ነገር የለህም አሉ። ይኸው እዚህ ደረጃ ድረስ ተጋፈጡ። በዚህ ቅጽበት፣ በዚች አጭር ሰዓት፣ በዚች ጠባብ ሰዓት ነው ይሄን ያደረጉት። ያ ዓብደላህ፣ አንተና እኔ እኮ ዲኑ ላይ ተወልደንበታል። አንተና እኔ እኮ ኪታብ ይዘን እየዞርን ነው። አንተና እኔ ስንቱን ዳዕዋ እየሰማን ነው። ነገር ግን ይኸው በዚች ሰዓት፣ በዚች አጭር ሰዓት ይህን ያክል ጥንካሬ ትመለከታለህ ያ ዓብደላህ። እና ዲናችን ላይ እንጠንክር፣ እንበርታ፣ እንደው ንቁዎች እንሆን። سيما أيها الشباب፣ በተለይ ወጣቶች ንቁ፣ ሙራጃ ቂራአታችሁ ላይ ጠንክሩ። ነቢዩ ዓለይሂ ሰላቱ ወሰላም المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير واستعن بالله ولا تعجز ولا تقل لو أني فعلت كذا وكذا لكان كذا وكذا فإن لو تفتح أبواب الشيطان ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ كما جاء في صحيح مسلم من حديث أبي هريرة ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ አማኝ፣ ብርቱ አማኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የተሻለና በላጭ ነው አሉ። ምንድን ነው ጠንካራ አማኝ? ጠንካራ በዲኑ ላይ፣ ጠንካራ በቂራአት ላይ፣ ጠንካራ በሶላተል ጀማዓ፣ ጠንካራ በተለያዩ በመልካም ስራዎች ላይ ይሄ የተሻለ ነው አሉ። من المؤمن الضعيف፣ ከደካማው አማኝ። ነገር ግን ኢማን እስካለው ድረስ وفي كل خير፣ ሁሉም ላይ የሆነ የሆነ ኸይር አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። واستعن بالله ولا تعجز፣ በአላህ ላይ ታገዝ፣ በአላህ ታገዝና ጠንክር፣ አትሳነፍ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ስትታገል፣ አንተ ስትለፋ፣ አንተ ስትሞትል፣ የተለያየ ነገር ስታደርግ فلا بد أن تستعين بالله جل وعلا፣ በአላህ ላይ መታገዝ አለብህ፣ ወደ አላህ መደገፍ አለብህ። لما لقد أحسن من قال إذا لم يكن للفتى عون من الله أول ما يجني به اجتهاده ይላሉ። ለአንድ አካል ከአላህ የሆነን እገዛ እስካላገኘ ድረስ ማለት ነው፣ መጀመሪያ ጠልፎ የሚጥለውና ወደ ኋላ የሚያስቀረው የራሱ ትግል ነው፣ የራሱ ጥረት፣ የራሱ ለዲን የሚያደርገው ትግልና የሚያወጣው ላብ፣ የሚያወጣው ደም፣ የሚከሰክሰው አጥንቱ መልሶ ይደፈዋል ከአላህ እገዛን እስካልጠየቀ ድረስ፣ ለአላህ ጥርት አድርጎ እስካልሰራ ድረስ ማለት ነው። ያ ዓብደላህ፣ እና በአላህ ላይ ታገዛሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተዕጀዝ፣ አትሳነፍ፣ አትሰላች፣ እንደው ድብር አይበለህ፣ ጠንክር፣ አትዘንጋሉ ነቢዩ ዓለይሂ ሰላቱ ወሰላም። ለቀድ አሕሰነ መን ቃል ولا تكن عاجزا للخيرات تطلبها وليس يسعد في الخيرات كسلان። እንደው ለምትፈልገው ነገር አለ ሰነፍ አትሁን። ولا تكن عاجزا للخيرات تطلبها፣ ለምትፈልገው ኸይር ነገር ሰነፍ አትሁን፣ እንደው ንሁልል ያልክ አትሁን አለ። ለምን? በስንፍና ሰው የፈለገውን አያገኝምና። وليس يسعد في الخيرات كسلان፣ በኸይር ነገር ላይ እድለኛ አይሆንም ሰነፍ ሰው አለ። ለዛ ነው ብዙ ጊዜ ስትመለከት ዓሊም መሆንን የሚመኘው ብዙ ነው። ሐፊዝ መሆን የሚመኘው ብዙ ነው። ትልቅ ሰው መሆን የሚመኘው ብዙ ነው። ጀነት የምንመኘው ሁላችንም ነን። ይሄ ከመሆኑ ጋር ግን فهل عملنا له፣ እውነት ሰርተንለታል? وإلا سيكون كما قيل። ነገር ግን ይሄ ከሌለ ያለ ስራ ከሆነ የምንመኘው ልክ እንደተባለው ነው ማለት ነው። ምናሉ መሰለ? تمنيت أن تمسي فقيها مناظرا بغير عناء والجنون فنون وليس اكتساب المال دون مشقة فالعلم كيف يكون ያሉ። تمنيت أن تمسي فقيها مناظرا፣ ትልቅ ፈቂህ አዋቂ ዓሊም ሸኽ ሁነህ ማንጋት ፈለክ እንዴ? እንደው ጧት ከእንቅልፍህ ብርድ ልብሱን ገለጥ ስታደርገው ፈትዋ የሚሰጥ ሸኽ ፈውዛን ሁነህ ማንጋት ፈለክ ባንዴ? እንደው ሸኹል ኢስላም ኢብኑ ተይሚያ ሁነህ ማንጋት ፈለክ እንዴ? والجنون فنون፣ እንደ ያለ ድካም ያለ ጥረት እብደት ብዙ አይነት ነው። አንዱ እብድ አንተ ነህ አለ። እንደው ጨርቁን የጣለ ብቻ አይደለም፣ ሳይቀራ ዒልም ሳይታገል ትልቅን ደረጃ የሚመኘውም አንዱ እብድ እሱ ነው አሉ። ተመልከትማ፣ وليس اكتساب المال دون مشقة፣ ገንዘብ መሰብሰብ ራሱ ያለ ድካም አይሆንም። ያለ ድካም ብር አይገኝም። እንቅልፍህን አጥተህ፣ ጉልበትህን ፍስስ አርገህ፣ ላብህን ጠብ አርገህ ስንት ታግለህ ነው ገንዘብ የምታገኘው። فالعلم كيف يكون يا عبد الله? ዒልም ታዲያ እንዴት ያለ ድካም፣ ያለ ልፋት፣ ያለ ጥረት፣ ያለ ችግር እንዴት ዝም ብሎ ይገኛል? يا ዓብደላህ፣ አይገኝም። ስለዚህ واستعن بالله ولا تعجز፣ በአላህ ላይ ታገዝ፣ በአላህ ላይ ታገዝ፣ አትሳነፍ፣ አትሰላች፣ አትዳከም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولا تقل لو أني فعلت كذا لكان كذا وكذا፣ እንደው ወይኔ እንደው ከዚህ በፊት እንዲህ ሰርቼው ብሆን እንዳትል፣ ወይኔ በልጅነቴ ሀፍዤው ብሆን፣ ወይኔ በልጅነቴ እናት አባቴ አቅርተው ብሆን፣ ወይኔ እንዲህ ሁኖ ብሆን፣ ወደ ኋላ አታንሳ። ለምን? ወደ ኋላ ያለውን ስታነሳ ትሳነፋለህ። አይ በልጅነቴ ሀፍዤው ብሆን አሁንማ ትላለህ። እንግዲህ አሁንማ በየት ብሎ ይገባኛል፣ ውሃ ቢያፈሱብኝም አይገባኝ፣ በጥብጠው ቢግቱኝም አይገባኝ ትላለህ። ይህን ተወው። ያለፈ አልፏል፣ ያለፈ ሄዷል። በተቀረው አስተካክል፣ በተቀረው ኸይር ነገር ላይ ተገኝ። ወደፊት ባለው ስራበት ያ ዓብደላህ፣ ባለህ ዕድሜ ተገኝ፣ ባለህበት ሰዓት ላይ ኸይር ስራ ላይ ተገኝ ያ ዓብደላህ። እንደውም ومما قيل الله أعلم عن صحته፣ ስለ ሰሒህነቱ الله أعلم። ولكن አንድ ትልቅ ሽማግሌ ወደ ቂራአት አመሩ ይባላል። ወደ ቂራአት በሄዱበት ሰዓት فوجد الصبيان፣ ህፃናቶችን አገኙ እየቀሩ። ሄደው ተቀላቀሉ ምርኩዞችን ያዝ አድርገው። እዛ አሊፍን እየቆጠሩ ባለ ሰዓት ህፃናቶች ከልጅነታቸው የተነሳ አፈርን እያነሱ ራሳቸው ላይ እያደረጉ ይጫወቱባቸዋል። ይህን ትልቅ ሰውዬ ማለት ነው። فلما رآه صاحبه فضحك፣ ልክ ጓደኛው ሲያየው ሳቀ። አንተ ሽማግሌ በዚህ ዕድሜህ ደግሞ ያን ስንቱን አሳልፈህ እንዴት እዚህ ምን ታደርጋለህ ብሎ ሳቀበት። እማስቀው እኔ ሳልሆን አንተ ነህ አለው። ለምን? እኔው ዛሬ አሊፍ ትቁም ትተኛ አውቄያለሁኝ፣ አንተ ግን እስካሁን ስለ አሊፍ የምታውቀው ነገር የለህም አለው ይባላል። ያ ዓብደላህ፣ በተቀረው ስራ ባለችህ ዕድሜ ታገል፣ አላህ የተቀረውን በኸይር ይቀይርልሃል ማለት ነው።
ولا تقل لو أني فعلت كذا፣ እንደው እንዲህ ሰርቼው ብሆን እያልክ ወደ ኋላ አትሂድ አለ። ለምን? فإن لو تفتح عمل الشيطان፣ እንደው የሚባል ነገር ከኋላ የሸይጣንን በር ነው የሚከፍተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና أيها الإخوة ويا أيها السلفيون والسلفيات، الثبات الثبات على السنة፣ ሱና ላይ ጽናት የሚባለውን ነገር አደራ። ለጽናት ደግሞ ከሚያግዘን ነገር ዋናውና ግንባር ቀደሙ ምንድን ነው? ቅራአት የሚባል ነገር ነው። ምናልባትም የተመቻቸ መርከዝ፣ የተመቻቸ መድረሳ ላታገኝ ትችላለህ። ይሄ ነው መሆን ያለበት። ሲመቻች ትተኛለህ። ታገል፣ እዚህ ሰዓት ላይ ታገል፣ ፈተና ላይ። شربت بولي مرتين ያሉ እኮ ዑለማዎች አሉ። ሽንቴን ሁለት ጊዜ ነው የጠጣሁት ለዕልም መንገድ ላይ ያሉ አሉ። ይኸው ተመቻችቶላቸው አይደለም ሊቅ የሆኑት። ተመልከት ያ ዓብደላህ፣ ሐታ ሲርባቸው ዳቦ ቤት አካባቢ ቆመው ሽታውን ሲያገኙ ራብ መለስ እንዲልልኝ ነው እያሉ የሚናገሩ አሉ እኮ ያ ዓብደላህ። ወከዛሊከ ዓለምን ይዞራሉ በእግራቸው፣ ጫማቸው ተቆራርጦ እግራቸው እስኪደማ፣ የቤታቸውን ቆርቆሮ እየላጡ እየሸጡ የሚቀሩ ነበሩ። ይኸው በምቾት አይደለም ዒልም የተያዘው፣ በምቾት አይደለም ይሄ ዲን የተላለፈልን፣ በብዙ ትግልና ልፋት ነው። ስለዚህ ምቾት ስትፈልግ ሱና እንዳያመልጥ፣ ምቾት ድሎት ስትፈልግ ዒልም እንዳያመልጥ። በወጣትነት በዚህ በልጅነት ተለወጥበት፣ ቅራበት። የተለያየ የምዕራባውያን አካሄድ፣ የተለያየ ነገር አንተን እንዳያታልል፣ ቲክቶክ እንዳይሸውድ፣ እንደዚሁም ዩቲዩብ እንዳይሸውድ፣ ኳስ እንዳይሸውድ፣ ፊልም እንዳይሸውድ፣ ወደ ተለያየ ነገር እንዳትገባ። ነቢዩ ዓለይሂ ሰላቱ ወሰላም እነዛ ዓርሽ ጥላ ስር ከሚቆሙ ሰዎች መካከል ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? وشاب نشأ في عبادة الله፣ ያ ጀግና ወጣት ነው አሉ። አላህን ሲገዛ፣ ዕልም ሲሰበስብ፣ ለዲኑ ሲለፋ፣ ለዲኑ ሲታገል፣ ለዲኑ ጎንበስ ቀና እያለ ያደገ ወጣት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። إذن يا عبد الله اغتنم شبابك قبل هرمك كما قال النبي عليه الصلاة والسلام። ወጣትነትህን ከእርጅና በፊት ተጠቀምበት አደራህን። وصحتك قبل مرضك፣ ጤንነትህንም ከህመምህ በፊት አደራ ያ ዓብደላህ። وفراغك قبل شغلك፣ እንደዚሁም ይህን ክፍት ጊዜህን ተጠቀምበት፣ busy ከመሆንህ በፊት፣ በተለያየ ነገር ከመጠመድህ በፊት ማለት ነው። أيها المسلمون عباد الله، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق، وآخر دعوانا أن الحمد لله رب العالمين. إن شاء الله.